የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ በአስተዳደሩ ካሉት የመገናኛ ብዙኃን የኪነጥበብና የማህበረሰብ አንቂዎች ጋር ውይይት አድርጓል። የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና የሚል መሪ ሀሳብ ያለው የመወያያ ጽሑፍም በአዲስ አበባ ኮሚኒኬሽን ቢሮ ምክትል ኃላፊ በአቶ ዋቸሞ ጴጥሮስ ቀርቧል። ሁለንተናዊ ብልጽግና የሚረጋገጠው የዜጎች ማህበራዊ መስተጋብር የተቃና ሲሆን ነው የሚሉ ሀሳቦችም በተወያዮችና አወያዮቹ ዘንድ ጉልህ ቦታ አግኝቷል።
በእኔ ግምት ቅድሚያ ሊሰጠው የሚገባው የዜጎችን አንድነት፣ መግባባት፣ መተሳሰብ ማምጣት ይመስለኛል።
ፖለቲከኞችን ቀጥተኛ ሚናቸውን ማሳወቅ ተገቢ ይመስለኛል።
ይህን ሀገር ያዳነው ህዝብ ነው። እያለማም ያለው ህዝብ ነው። ምሁራን እውቀታቸውን እየሰጡ ነው። ባለሀብቶች ገንዘባቸውን እየሰጡ ነው። ወጣቶች ያላቸውን ነገር እየሰጡ ነው። ሀገራችን ሀገር ሆና እንዲህ አይነት ውይይት እንድናደርግ ያደረገን ህዝቡ ነው። ግን የአጥፊው አቅም እየጠነከረ መጣ።
ሁለንተናዊ ብልጽግና የመጀመሪያው ሰላምን ማስፈን ነው። ሰላሙ ደግሞ የበለጠ የሚጠነክረው ማህበራዊ ትስስራችን ሲጠበቁ ነው።
በመንግስትና በፖለቲካ አስተዳደር ውስጥ የሚስተዋሉ ችግሮችን መፍታት የሚቻለው በጠንካራ የዜጎች ተሳትፎ ስለመሆኑም ተገልጿል።
ዘረኝነቱስ to what extent ነው? እዚህ ላይ በጣም ያማረ ጽሁፍ ይቀርባል፣ የምን ይቀርባል። Practically ግን really አሁን እየተሰራ ያለው ነገር ራሳችሁ እንኳን ልትናገሩት የምትችሉት የሌላው witness አይደለም።
ዜጎች ቀጥተኛ ሚና እንዲኖራቸው፣ ቀጥተኛ ተሳትፎ እንዲኖራቸው ተዘጋጅታችኋል? ለምንድን ነው ይሄን ያልኩት? የበፊቶቹም ይሉት ስለነበረ proposal ምን ማአት ነገር እየያዝን ተሸክመን እንገባለን። በር ላይ ነው የምንመለሰው።
ደካማ ፖለቲከኞች ፖለቲካ መጠቀሚያ በሚያመች መልኩ ያለፈውን ወዲህ ለእንቅፋትነት እያመጡብን ያ ነው ትልቅ ችግር የሆነብን። አሁን
የመንግስት ኃላፊዎች፣ ተቋማት፣ ሲቪል ሰርቪሱ፣ ሌላው ሌላው አካል ኃላፊነቱን በተሟላ መልኩና እናንተ ባስቀመጣችሁት አግባብ ቢወጣ ኖሮ የሁሉ ችግር አይፈጠርም ነበር።
የሆነ አካል ብቻ ስለሰራ የሚመጣ ለውጥ የለም። የእያንዳንዱ ዜጋ እንቅስቃሴ ውጤት ነው ለውጥን የሚያመጣ።
የመገናኛ ብዙኃን፣ የኪነ ጥበብ ባለሙያዎችና የማህበረሰብ አንቂዎች የህዝቦችን አብሮነትና የሀገርን ልዕልና በሚያመጡ ጉዳዮች ላይ አተኩረው ሊሰሩ እንደሚገባም ተጠቁሟል።
ዘመናት የነበረን እርስ በርሳችንን ግንኙነት የማሻከር ስራ እየተሰራ ያለበት ሁኔታ አለ። ሚዲያው መመከት መቻል አለበት።
ያለፈው ታሪክ ሆኖ መማሪያ፣ አሁን ያለንበት ደግሞ ወደፊትና ወደ ከፍታ የሚወስደን እንዲሆን የመገናኛ ብዙኃንና የጥበብ ባለሙያዎች ለዚህ ግንባር ቀደም ፋና ወጊዎች መሆን እንዲችሉ ማዘመን።
እዚች ጋር ብቻ በር አውርተን ከወጣን የህሊና ወቀሳ ነውና ሁላችንም ተጋግዘን መስራት መቻል አለብን የሚል ሀሳብ አለኝ።
ሀሳብ ነው ወደ ተግባር የሚቀየረውና የሰዎችን ሀሳብ ማስተካከልና መቀየር ከቻላችሁ የምንፈልጋትን ኢትዮጵያ ሰላሟ የበዛባት፣ ሰው ሌትም ቀንም ጠዋትም በየትም ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ የሚንሸራሸርባት፣ ዓለም መጥቶ የሚጎበኛትን፣ investor መጥቶ invest የሚያደርግባትን፣ ዜጎቻችን 24 ሰዓት የሚሰሩባትን ሀገር ለመፍጠር እኔ የመጀመሪያዎቹ እናንተ ናችሁ።